ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን በቅድሚያ አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። ኢራን ሚሊሻዎችን በማሰማራት በኩርድ አካባቢዎች ላይ የምትወስደውን እርምጃ አጠናክራለች ተባለ። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። የኦነግ ማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመቶ ሕይወቱ አልፏል። እነዚህና ሌሎች ተጨማሪ መረጃዎችን አካተን ወደ እናንተ እናደርሳለን። ትከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው ዝርዝር መረጃ ስናልፍ፣ የኦነግ ማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመቶ ሕይወቱ እንዳለፈ ተገለጸ። የኦሮሞ ነጻነት ግንባር ኦነግ የማዕከላዊ ኮሚቴ አባል የሆነው አቶ ሞኢምቦ በቀለ ማንነታቸው ባልታወቁ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዩ ውስጥ በጥይት ከተመታ በኋላ ነው ሕይወቱ ያለፈው። አቶ ሞኢምቦ ጥቃቱ የተፈጸመበት ረቡዕ ጥቅምት 2 2015 ዓ.ም ቡራዩ ሳንሲ ተብሎ በሚጠራው የመኖሪያ አካባቢ አመሻሽ ላይ ሲሆን፣ የኦነግ ማዕከላዊ ኮሚቴ አባል የሆነው ግለሰቡ ጥቃቱን በፈጸሙበት ሰዎች በሁለት ጥይት ከተመታ በኋላ ሕይወቱ ያለፈው ወደ ሆስፒታል ለእርዳታ ከደረሰ በኋላ ነው። የሕክምና ድጋፍ ሲደረግለት ከነበረው አቤት ሆስፒታል ምንጮቹ የተገኘው መረጃ እንደሚያመላክተው ሞኢምቦ ቢያንስ በሁለት ጥይት ተመቷል ተብሏል። የመጀመሪያው ጥይት በሳምባው አካባቢ አልፎ የወጣ ሲሆን፣ ሁለተኛውና ከፍተኛ ጉዳት አድርሶበታል የተባለው ጥይት ኩላሊቱ አካባቢ እንደቀረ ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይት ጥቃቱ ከተፈጸመበት በኋላ ወደ ሆስፒታል የተወሰደው አቶ ሞኢምቦ በደረሰበት ጉዳት የሕክምና እርዳታ እየተደረገለት ሳለ የዛን ዕለት ምሽት 5 ሰዓት ገደማ ሕይወቱ ማለፉን ቤተሰቦቹ ተናግረዋል። ከቤተሰቡ እንደተገኘው መረጃ ከሆነ ጥቃቱ በተፈጸመበት ምሽት ሞኢምቦ በመኖሪያ ቤቱ ምግብ እየተመገበ ሳለ ስልክ ተደውሎለት በፍጥነት ከወጣ በኋላ ነው በጥይት የተመታው። ሞኢምቦ በጥይት ከተመታ በኋላ እርዳታ ለማግኘት ለቅርብ ቤተሰብ አባሉ ስልክ መደወሉንና ይህ ጥቃት ሊያደርስበት የሚችል ጠላት የለኝም፣ የምጠረጥረውም የለኝም ሲል መናገሩን አንድ የቤተሰብ አባል ገልጿል። ሞኢምቦ የኦነግ ማዕከላዊ ኮሚቴ አባል ከሆኑ በተጨማሪ ሕይወቱ እስካለፈበት ዕለት ድረስ የኢትዮ ቴሌኮም ባልደረባ ሆኖ ሲሰራ ነበር። የኦነግ ቃል አቀባይ ለሚገመቹ ለቢቢሲ ሲናገሩ ሞኢምቦን ባለፉት 5 ዓመታት የፓርቲው የማዕከላዊ ኮሚቴ አባል ሆኖ ሲሰራ መቆየቱን ተናግረዋል። በፖለቲካዊ ምክንያቶች በተደጋጋሚ ለእስር ሲዳረግ መቆየቱም የሚታወስ ሲሆን፣ የሞኢምቦን የረጅም ዓመታት ወዳጅ እንደሆነ የሚናገረው ላሊሳ ኢድሪስ በተመሳሳይ ሟቹ በፖለቲካ አቋሙ በተደጋጋሚ ሲታሰር መቆየቱን እንዲሁም ከጅማ ዩኒቨርሲቲም ተባሮ እንደነበር አስታውሷል። ሞኢምቦ በፖለቲካ ምክንያት ከጅማ ዩኒቨርሲቲ ከተባረረ በኋላ ወደ ነቀምት ተመልሶ በሪፍት ቫሊ ዩኒቨርሲቲ ትምህርቱን ሲከታተል ከዚያም ተይዞ በቂሊንጦ ታስሮ እንደነበርም የሚታወቅ ነው። ጓደኛው እንደሚለው ሞኢምቦ ከዚህ ቀደም ጅማ ከተማ ባለ እስር ቤት በማዕከላዊ ቂሊንጦና ሸዋሮቢት ማረሚያ ቤቶች ታስሮ እንደነበር ገልጿል። ወጣቱ የኦነግ ማዕከላዊ ኮሚቴ አባል በቀለ በጥይት ተመትቶ ሕይወቱ ማለፉን ከተሰማ በኋላ ፓርቲው መግለጫ ያወጣ ሲሆን፣ የኦሮሞ ነጻነት ግንባር በመግለጫው በአገሪቱ ሰዎች ላይ የሚፈጸመውን ግድያ አሳሳቢ ደረጃ ላይ ደርሷል ብሏል። ወጣትና ቆራጥ የሆነ አባልና የፖለቲካ አመራር በማጣቱ ከፍተኛ ሐዘን እንደተሰማው የገለጸው ፓርቲው የፓርቲው አባላትና ኦሮሞዎች የሚከፍሉት መስዋዕትነት የሚደረገውን ትግል እንደሚያስቆምና ተስፋ እንደማያስቆርጥ ገልጿል። የሞኢምቦን በቀለ አስከሬን ከአዲስ አበባ ወደ ነቀምት የተወሰደ ሲሆን፣ የቀብር ስነ ስርዓቱም ዛሬ አርብ ጥቅምት 4 2015 ዓ.ም እንደሚፈጸም ቤተሰቦቹ ተናግረዋል። መንግስት የሰሜን ኢትዮጵያን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ አበባ ከመጡ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስትር አስታውቀዋል። አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስትር አስታውቀዋል። በሰሜን ኢትዮጵያ የተከሰተውን ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገሪቱ ባለስልጣናት ጋር ተወያይተዋል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀምር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ሲሆን፣ ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነውን በሁለቱም ወገኖች በኩል ያለውን አለመተማመን ነው ማለታቸው አይዘነጋም። ጉዳዩ አሳሳቢ ቢሆንም የድርድር ተስፋ አለም ነበር ያሉት ማይክ ሀመር። በአዲስ አበባ ከተማ ታግዶ የቆየው የመታወቂያ እድሳት በተያዘው ወር መጨረሻ እንደሚጀምር ተገለጸ። በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀምር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። በመዲናዋ በመታወቂያ አሰጣጥ እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎት በጊዜያዊ እንዲቆም መደረጉም ይታወሳል። የከተማ አስተዳደሩ በብልሹ ተግባር ላይ ተሳታፊ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ የማድረግ ስራም አከናውኗል። ዋና ስራ አስኪያጁ አቶ ጥራቱ በየነ በጉዳዩ ላይ በሰጡት ማብራሪያ ከአገልግሎት አሰጣጡ ጋር በተገናኘ ህገወጥ ተግባር ሲፈጽሙ የነበሩ አመራርና ባለሙያዎች ተገኝተዋል ብለዋል። በሁለቱም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በጥብቅ ክትትልና ፍተሻ በህገወጥ ተግባር ላይ ተሳታፊ የነበሩትን መለየት ተችሏልም ብለዋል። ከዚህም በድምሩ 90 አመራሮችና ባለሙያዎችን ተጠያቂ የማድረግ ተግባር መከናወኑን ዋና ስራ አስኪያጁ አቶ ጥራቱ በየነ ገልጸዋል። የክትትልና ቁጥጥር ስራው አሁንም ተጠናክሮ መቀጠሉን ገልጸው የተጠያቂነት አሰራር ተጠናክሮ እንደሚቀጥል ተናግረዋል። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት ወር መጨረሻ እንደሚጀምርም የገለጹ ሲሆን፣ ከዚህ ጎን ለጎን የከተማ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆን አሰራሩን የማዘመን ስራ ይቀጥላል ብለዋል። በአሁኑ ወቅት የራሳቸው መለያና ሚስጥራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸው በቀጣይ ለነዋሪው የመስጠት ተግባር የሚከናወን መሆኑን አቶ ጥራቱ ተናግረዋል። ኢራን ሚሊሻዎችን በማሰማራት በኩርድ አካባቢዎች ላይ የምትወስደውን እርምጃ አጠናክራለች ተባለ። በኢራን ተቃውሞ የተነሳው የ22 ዓመቷ ማህሳ ኤሚኒ የተባለች የኩርድ ሴት ተገቢ ያልሆነ አለባበስ ለብሳለች በሚል በፖሊስ ከተያዘች በኋላ በፖሊስ ቁጥጥር ስር ሳለች ሕይወቷ ማለፉን ተከትሎ ነው። በሀገሪቱ ተቃውሞ ተባብሶ በመቀጠሉ ምክንያት በአሁኑ ወቅት የሚሊሻ ኃይሎችን በማሰማራት በሀገሪቱ የኩርድ አካባቢዎች ላይ የሚወሰደው እርምጃ መጠናከሩን ሮይተርስ ዘግቧል። ብጥብጡ ኢራን ውስጥ ስላለ ነጻነትና መብቶች ብዙ ሴቶች ተቀላቅለውበት የነበረውን ብስጭት አጉልቶ ያሳየ ሲሆን፣ በሰላማዊ ሰልፍ ላይ የተገደሉት የበርካታ ታዳጊ ልጃገረዶች ሞት ለተጨማሪ ተቃውሞ ድጋፍ ጥሪ ሆኗል። ኢራን ለአስርት ዓመታት ህዝባዊ አመፅን ለማስፈን ግንባር ቀደም የነበሩትን የባሲጅ ሚሊሻ ኃይሎችን በአንድ ጀንበር በተቀሰቀሰ ተቃውሞ 7 ሰዎች በተገደሉባቸው በኩርድ አካባቢዎች አሰማርታለች። የኩርዲስታን ክልል ዋና ከተማ በሆነችው ሳናዳጅ የሚገኙ ሁለት ምንጮች ለሮይተርስ እንደተናገሩት ባሲጅና የአመፅ ፖሊሶች በሰልፈኞቹ ላይ ጥቃት እያደረሱ ነው ተብሏል። አንድ እማኝ ለሮይተርስ እንደተናገረው በመቶዎች የሚቆጠሩ የአመፅ ፖሊስና የባሲጅ ኃይሎች ተቃዋሚዎችን ለመግጠም ከሌሎች ግዛቶች ወደ ኩርዲስታን ተዛውረዋል ተብሏል። በኢራን የሚገኙ የአብዛኞች አረቦች መኖሪያ በሆነችው በኩዜስታን ግዛት አርብ የተቃውሞ ሰልፎች በማህበራዊ ሚዲያ ላይ ያሉ አክቲቪስቶች ጠርተዋል። የሰብአዊ መብት ተሟጋች ድርጅቶች በተቃውሞ ሰልፎች ላይ በወሰዱት እርምጃ ከ200 በላይ ሰዎች መሞታቸውንም ገልጸዋል። የቅድመ ጣና ፎረም ጉባኤ በባህር ዳር ከተማ መካሄድ ተጀምሯል። በዛሬው ጠዋት መርሃ ግብር በአፍሪካውያን ዋና ዋና የኢኮኖሚና የሰላም ጉዳዮች ላይ ያተኮረው ሲሆን፣ ፎረሙ የአፍሪካን ችግር በአፍሪካውያን ለመቅረፍ ታላሚ አድርጎ በአፍሪካውያን መሪዎች ምክክር የሚደረግበት መድረክ ነው። አፍሪካውያን ለጸጥታ ችግሮች መፍትሄ የሚፈልጉበትና ለተግባራዊ እንቅስቃሴዎችን በትብብር የሚሰሩበትን አቅም ለማጠናከር የሀገራቱ ከፍተኛ መሪዎች ተገናኝተው የሚወያዩበት አህጉር አቀፍ መድረክ ሲሆን፣ ጣና ፎረም የምንመኛትን አፍሪካ ለመፍጠር የጸጥታ ስጋቶችን እየተቆጣጠርን ተግዳሮቶችን የመቋቋም አቅማችንን እንገንባ በሚል መሪ መልእክት ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም በባህር ዳር ከተማ የሚካሄድ ነው። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን።